ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 14ን ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። በአንድ አካባቢ ላይ የህገ ወጥ መሳሪያ ሽያጭ እየተካሄደ ነው። ፖሊሶችም በደረሳቸው ጥቆማ መሰረት ወደ አካባቢው ማምራት ይጀምራሉ። ፖሊሶችም ወንጀለኞች እየተገበያዩ ባለበት ሰዓት ከቦታው ይደርሳሉ። ወንጀለኞችም ፖሊስ መምጣቱን ሲመለከቱ ሁሉም ጥግ ጥጋቸውን መያዝ ይጀምራሉ። ከዛም በፖሊሶቹና በወንጀለኞቹ መካከል የተኩስ ልውውጥ መካሄዱን ይጀምራል። የሚርም የግንባታ ስራ እየሰራ ባለበት ወቅት ይሄንን የተኩስ ልውውጥ ይሰማል። ግማሾቹ ወንጀለኞች የሚር ወደሚሰራበት የግንባታ ቦታ ለመደበቅ እየሮጡ መምጣታቸውን ይጀምራሉ። ፖሊሶችም ከኋላ ከኋላ እየተከተሉ መሯሯጣቸውን ይጀምራሉ። በተደጋጋሚ የሚርን የምትረዳው ፖሊስም ከቦታው ተገኝታ ወንጀለኞችን በመፈለግ ላይ ነበረች። የሚርም ፖሊሷን ይመለከታታል። ፖሊሷ ግን የሚርን አልተመለከተችውም ነበረ። ከዛም ድምፅ መስማቷን ስትጀምር ድምፁን እየተዟዟረች መፈለግ ትጀምራለች። ወንጀለኛውም ፖሊሷን ለመግደል ማነጻጸሩን ይጀምራል። ወንጀለኛውን ፖሊሷ እንዳላየችው ይመለከታል። ከዛም የሚር ፖሊሷ ልትመታ እንደሆነ ሲገባው ወደ መሃል ይገባል። ወንጀለኛውም የሚርን እንደተመለከተ ምንም ጊዜ ሳያባክን የሚር ላይ ይተኩስበታል። የሚርም ሲተኮስበት መሬት ላይ ይወድቃል። ፖሊሷ ይህንን ስትመለከት በጣም ተደናግጣ ወደ የሚር ጋር ሄዳ የሚርን እቅፍ ታደርገዋለች። የሚርም ፖሊሷ አቅፈው እያለች ፈሪያ ፈሪያ እያለ ይጣራል። በሌላ በኩል ዙላይ የኢሚርን ፎቶ መጽሐፏ ውስጥ አርጋ እንደሚያነብሰው እየመሰለች የኢሚርን ፎቶ እየተመለከተች ባለችበት ወቅት ሰኸር ክፍሉን በድንገት ክፍት አርጋ ወደ ውስጥ ትገባለች። ዙላይም ሰኸርን ስትመለከት በጣም ትደነግጣለች። ሰኸር ወደ ዙላይ ጋር ጠጋ እያለች የሪዛን scarf አይተሽዋል ብላ ትጠይቃታለች። ዙላይም እየተርበተበተች አይ አላየሁትም ብላ ትመልስላታለች። ከዛም ዙላይ የምታነብ መስላ የኢሚርን ፎቶ በድጋሚ መመልከቷን ትጀምራለች። ሰኸርም ይሄንን ስትመለከት በጣም እንደተናደደች ፊቷ ያስታውቅባታል። በዚህ መሃል ግን ሪዛ ወደ ክፍሏ ይመጣና ሰኸር ተይው በቃ እኔ እፈልገዋለሁ ይላታል። የራስሽን ስራ ስሪ፣ እኔ እፈልገዋለሁ፣ ተይው በቃ ችግር የለውም ይላታል። ዙላይም ሪዛን ስትመለከት ከተቀመጠችበት ብድግ ትላለች። በዚህ መሃልም መጽሐፉ ውስጥ የነበረው የኢሚር ፎቶ መሬት ላይ ይወድቅባታል። ሪዛም ፎቶውን ከተመለከተ በኋላ serious ሆኖ እኔ እኮ እያነበብሽ መስሎኝ ነበር ይላታል። ሰኸርም ይሄንን ስትመለከት እየሳቀች አዎ እያነበበች እኮ ነው አይታይህም አባዬ ትለዋለች። ሪዛም በጣም ተናዶ በሉ ይሄንን ነገር እዚህ መሬት ላይ እንዳይቆይ አሁኑኑ አጽዱና ጣሉት ይላቸዋል የኢሚርን ፎቶ። ዙላይም ሪዛ ምንም ሳይላት አልጋዬ ውስጥ ነው ያገኘሁት አባቴ ሪዛ ብላ ትለዋለች። እዚህ እኮ መጣል የለባቸው ማስታወሻዎች ናቸው ለምን ይጣላሉ ብላም ትለዋለች። ሪዛም ይሄን ነገር እዚህ ቤት እንዲቀመጥ አልፈልግም፣ አሁኑኑ አስወግድልኝ ተናገርኩኝ፣ በቃ አስወግዱት አልኩኝ ይላቸዋል። ዙላይም በጣም ደንግጣ እሽ በቃ ገብቶኛል አባቴ ሪዛ ብላ ትለዋለች። እኔ አስወግዳቸዋለሁ ብላ ልቅም አርጋ ወደ ውጭ ይዛ መውጣት ትጀምራለች። ሪዛም እንድትሄድ ይነግራታል። ዙላይም ቆሻሻ መጣያ ውስጥ ወስዳ ልትጥለው ብላ ተንደገና ቅር ይላታል። ከዛም ግን ምንም ማድረግ ስለማትችል ወደ ቆሻሻው ገንዳ ውስጥ ትጥለዋለች። ተንደገና ዙላይ ትንሽ ካሰበች በኋላ ከቆሻሻው ውስጥ የጣለችውን ወረቀት ከላይ ያለውን የኢሚር ፎቶ አንደኛውን ቀዳ ወደ ጡቷ ውስጥ ትከተዋለች። ከዛም ወደ ውስጥ ትገባለች። በሌላ በኩል የኢሚር እናት ልጇ ካንን እየተከተለች ወዴት ልትሄድ ነው ብላ ትለዋለች። ካንም ፊቱ እንዳይታይበት ጀርባውን ሰጥቶ ያወራታል። የኢሚር እናትም ለምንድን ነው ጀርባህን የሰጠኝ? አሁኑኑ ወደ እኔ ዙር ዙርና ፊቴን ተመልከተው ብላ ትለዋለች። ካንም ዘወር ሲል ወደ እናቱ ፊቱ በጣም ቆስሏል። የኢሚር እናትም ፊቱን እንደተመለከተች በጣም ደንግጣ ምንድን ሆነ ነው? ምን አጋጥሞ ነው ብላ መጮኋን ትጀምራለች። ካንም ምንም አላጋጠመኝም እማዬ፣ ከጓደኞቼ ጋር ትንሽ ተጋጭቼ ብቻ ነው ብሎ ይመልስላታል ለእናቱ። እንደመታህ አሁኑኑ ንገረኝ ንገረኝ ትነግረኛለህ ብላ ትለዋለች። እሱ ግን በቃ አቁሚ እማዬ አቁሚ ብሏት ወደ ክፍሉ ጥሏት ይሄዳል። በዚህ መሃልም ስልክ ይደወልላታል። ስልኩንም ፈጥና ታነሳዋለች። እንዳነሳችውም አቤት ብላ ትላለች። ከዛም አዎ የኢሚር እናት ነኝ ብላ ትመልሳለች። ከዛም በጣም ደንግጣ አልገባኝም፣ ምን ማለት ነው አልገባኝም እያለች በጣም ደንግጣ ግድግዳውን እየተደገፈች የት ሆስፒታል ነው የት ሆስፒታል ነው ማለቷን ትጀምራለች። በሌላ በኩል ሆስፒታል ውስጥ ፖሊሷ ተቀምጣ በጣም ተጨንቃ ኢሚርን እየተጠባበቀችው ነው። ከዛም ዶክተሮቹ ሲመጡ ወደ ዶክተሮቹ እየተጠጋች አሁን ኢሚር እንዴት ነው እንዴት ነው እያለች ማጣደፏን ትጀምራለች ዶክተሮቹን። ዶክተሮቹም አሁን ከሆዱ ውስጥ አውጥተነዋል ጥይቱም ብለው ይሏታል። ከዛም በጣም እድለኛ ነው፣ ብዙ አልተጎዳም፣ ደህና ነው ማለት ይቻላል ይሏታል። ፖሊሷም እየተርበተበተች እንዴት ነው ግን የሚተርፍ ይመስላችኋል ብላ ትጠይቃቸዋለች። ዶክተሮቹም ቀበል ሊሉና ለአሁኑ ተርፏል፣ ነገር ግን አሁን ላይ ማውራታችም በሰመመን ውስጥ ነው ያለው፣ መጠበቅ አለብሽ ብለው ይሏታል ፖሊሷን። ነገ ግን ይነቃል፣ ነገ ደግሞ ማየት የምትችይ ይሆናል ብለውም ይሏታል። በእርግጥ ማታ ይነቃል፣ ነገር ግን እንዳይደክመው በማሰብ ነው። ፖሊሷም እሺ በቃ አመሰግናለሁ ብላ ትሸኛቸዋለች ዶክተሮቹን። ፖሊሷም ወደ ስራ ቦታዋ ልትመለስ ጉዞዋን ስትጀምር የኢሚር እናት ከፊት ለፊቷ እየሮጠች መምጣቷን ትጀምራለች። ከዛም ሮጣ የሆነ ክፍል ላይ ከደረሰች በኋላ ሰው ስታጣ ወደ ሌላ ክፍል ሮጣ ስትሄድ አንድ ዶክተር ትመለከታለች። የኢሚር እናትም ዶክተር ዶክተር እባክህን አንድ ያናግረኝ ብላ ትለዋለች። ዶክተሩም ምን ልርዳሽ ብሎ ሲላት ኢሚር ልጄ ነው፣ አሁን ደግሞ በጥይት ተመቶ ሆስፒታል ገብቷል እና ልጄን አሁኑኑ ማየት አለብኝ ብላ ትለዋለች። የኢሚር እናትም ተፈቅዶላት ወደ ውስጥ ገብታ ልጇን በስስት እየተመለከተች ጉንጮቹን ማሻሸት ትጀምራለች። ልጇን እያሻሸች ባለችበት ወቅት ዶክተሩ ያንኳኳና የኔ እመቤት አሁኑኑ ከዚህ ክፍል መውጣት አለብሽ ይላታል። የኢሚር እናትም በጣም እንባ እየተናነቃት አሁን እኮ ነው ገና የገባሁት፣ እባክህን ትንሽ እንድቆይ ፍቀድልኝ ብላ ትማጸነዋለች ዶክተሩን። ዶክተሩም ጸባዩን እያስተካከለ በኋላ እንጠራሻለን፣ አሁን ግን እባክሽን ውጭልኝ ይላታል። የኢሚር እናትም የኢሚርን ጉንጮችና ፊቶች እየነካካች የኔ ውድ ልጅ፣ የኔ ውድ ልጅ እያለች ጥለው መውጣቷን ትጀምራለች። ወጥታም በመስታወት ውስጥ እየተመለከተች ስልኳን አውጥታ መደወሏን ትጀምራለች። ከዛም የኢሚር አባት ጋር ትደውልና የኢሚር አባት ግን ስልኩ አይሰራም ነበረ፣ መልእክት ማስቀመጥ ይችላሉ ብሎ ሲላት ፖሊሶቹም እኔም በተደጋጋሚ ስንደውልል ነበረ፣ ነገር ግን ስልክህ እስካሁን ድረስ አይሰራም። ልጃችን በዚህ ሰዓት ሆስፒታል ነው የሚገኘው፣ በህይወትና በሞት መካከል ነው የሚገኘው። እኔ ደግሞ ዛሬ ምሽቱን በሙሉ ሆስፒታል ነው የማሳልፈው፣ ብቻዬን ነኝ ብላ ንድድ ብላ ተሎ ተጀሮዋ ላይ ስልኩን ታነሳዋለች። ኢሚርም በጠዋቱ እንቅልፍ እንደተኛ ሰው መንቃቱን ይጀምራል። ወደው እንደነቃም ፈሪያ የሰጠችውን ስጦታ እጁ ላይ ሲፈልገው እጁ ላይ ያጠዋል።
ከዛም ተነስቶ መፈላለጉን ይጀምራል። ወደው ያገኘዋል። እንዳገኘውም ስጦታውን አጥልቆ ከተኛበት አልጋ ላይ ተነስቶ ይቆምና ወደ ጎን ሲመለከት መቀመጫ ላይ ሻንጣ ልብስ ይመለከታል። ሻንጣውንም መክፈት ይጀምራል። ሻንጣው ውስጥም ጫማ ያገኛል። ጫማውንም መልበሱን ይጀምራል። በሌላ በኩል ኮራይና እንዲሁም ፒናር ሰራተኛው ልጁ ሆነው እቤታቸው ውስጥ ቁርሳቸውን ከበሉ በኋላ ኮራይ ወደ ቢሮ ለመሄድ እቃዎቹን እያዘጋጀ ነው። ፒናርም ከተቀመጠችበት ተነስታ ቻርጀርህን እንዳትረሳው እንካ ብላ ትሰጠዋለች ለኮራይ። ኮራይም በጣም አመሰግናለሁ ፒናር ይላታል። ኮራይም ፒናርን ዛሬ ምሽቱን እዚህ ከልጄ ጋር ብታሳልፊ ችግር የለውም አደለ ብሎ ይጠይቃታል። ፒናርም ምንም ችግር የለውም አሳልፋለሁኝ፣ አንተ ተረጋግተህ ስራህን መስራት ትችላለህ፣ እኔ ከልጅ ጋር እዚህ እንጫወታለን ብላ ትለዋለች ኮራይን። ኮራይም በጣም ደስ ይለውና በጣም አመሰግናለሁ መልካም ጊዜ ይሁንልሽ ብሎ ይላታል። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች ፈሪያ ምዕራፍ 2 ክፍል 14 እዚህ ላይ ያበቃል። ፈሪያን ከክፍል 1 እስከ 13 ያላያችሁ ካላችሁ ቻናሌ ውስጥ ገብታችሁ ማዕበልንም ፈሪያንም ማግኘት እንደምትችሉ ላሳስባችሁ እወዳለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜ።